ስፖርት
መረጃ።
ሮሂት ስፖርት። ሰላም ጤና ይስጥልን። እንዴት ናችሁ? የዕለቱን የስፖርታዊ መረጃ ይዘን ቀርበናል። ከአገር ውስጥና ከአገር ውጭ ትኩስ መረጃዎችን ወደ እናንተ ከአሁን ሰዓት ጀምረን እናቀርባለን። እስከ መጨረሻውም ትከታተሉ ዘንድ ከወዲሁ ግብዣችን ይሆንልን። ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወሏን ምልክት በመጫን አዳዲስ ስፖርታዊ መረጃዎች በፍጥነት ወደ እናንተ እንዲደርሱ ከወዲሁ ግብዣችን ነው። ዛሬ ከያዝናቸው መረጃዎች ከአገር ውስጥ ስንጀምር እንግዲህ ብዙ ተጫዋቾች ከቡድን ወደ ቡድን ዝውውር እያካሄዱ አሉ፣ ባሉበትም የሚቀጥሉ አሉ። በተለይ ወደ ሀዲያ ሆሳዕና ስንሄድ 2013 የቤቲንግ ኢትዮጵያ ፕሪሚየር ሊግ ላይ ጥሩ ተፎካካሪ የነበረው ሀዲያ ሆሳዕና በዝውውር መስኮቱ ከተወሰኑ ነባር ተጫዋቾች ጋር መለያየቱ ይታወሳል። በተቃራኒው በዛሬው ዕለት ደግሞ ሁለት አዳዲስ ተጫዋቾችን ወደ ስብስባቸው መቀላቀላቸው ታውቋል። በዛሬው ዕለት የመጀመሪያ ፈራሚ በመሆን ወደ ክለቡ ያመራው የቀድሞ የሀላባ ከተማ ተጫዋችና ያለፉትን 6 የውድድር ዓመታት በቡናማዎቹ ቤት ውስጥ በሆነ አቋም ወጥ በሆነ አቋም መጫወት የቻለው ሁለገብ ተጫዋች እያሱ ታምሩ መሆኑ ታውቋል። ተጫዋቹ በዛሬው ዕለት ረዘም ላሉ ዓመታት ከቆየበት የኢትዮጵያ ቡና ጋር በመለያየት ወደ ሀዲያ ሆሳዕና ማምራቱም ተረጋግጧል። ሌላኛው ወደ ሀዲያ ሆሳዕና ያመራው ደግሞ በትናንትናው ዕለት ከባህር ዳር ከተማ ጋር በስምምነት የተለያዩ አማካኙ ሳምሶን ጥላውን መሆኑ ታውቋል። ከዚህ ቀደም ለደደቢትና ኢትዮጵያ ቡና ተጫውቶ ማሳለፍ የቻለው አማካኙ ያለፉትን ሁለት የውድድር ዓመታት ከጣና ሞገዶች ጋር ቆይታ ካደረገ በኋላ የአንድ ዓመት ቀሪ ኮንትራት እያለው ከክለቡ ጋር ከተለያየ በኋላ ወደ ሀዲያ ሆሳዕና ማምራቱ እርግጥ ሆኗል። እንግዲህ ሀዲያ ሆሳዕና ቀጣይ ላይ ተፎካካሪ ከሚሆኑ የኢትዮጵያ ፕሪሚየር ሊግ ውስጥ እናያለን ብለን እንጠብቃለን። ከሀዲያ ሆሳዕና ሳንወጣ ሀዲያ ሆሳዕና የፋይናንስ ኃላፊው ላይ ክስ ተመስርቶ ነበር። ክሱም በዋስ እንዲለቀቁ ሆኗል። ከደረቅ ቸክ የተያይዞ በሕግ ቁጥጥር ስር የዋሉት የሀዲያ ሆሳዕና የፋይናንስ ኃላፊ አቶ ተስፋዬ በዋስ ተለቀዋል። ላለፉት 21 ቀናት በፖሊስ ቁጥጥር ስር የነበሩት ዛሬ በዋስ መብታቸው ተከብሮ ተለቀዋል። በሌላ በኩል ሀዲያ ሆሳዕና ከተከሰሰበት ክስ ነፃ ለመውጣት ከተጫዋቾችና ጠበቆች አቶ አብርሃም በጋሻው ጋር ውይይት ማድረጋቸውም ታውቋል። ዛሬ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ፕሬዚዳንት አቶ ኢሳያስ ጅራና የሀዲያን ዞን አስተዳዳሪ አቶ ማቲያስ በተገኙበት በተካሄደው ድርድር ክለቡ በ3 ቀን ውስጥ ደሞዛቸውን ለመክፈልና ቸኩን በተመለከተም በየግል ተወያይቶ ስምምነት ላይ ለመድረስ መስማማታቸውም ተዘግቧል። ክለቡ ክፍያውን የምንፈጽመው ግን በ payroll ስለሆነ ሆሳዕና መጥተው ያለባቸውን ትጥቅ መልሰው ነው ቢልም በተጫዋቹና ጠበቃዎች ተቃውሞ ገጥሞታል። እዚያ ድረስ ለመጓዝ አንተማመንም፣ ምን እንደሚገጥመንም አናቅም በማለት ሌላ ጊዜ በባንክ ሲከፈለን ቆይቶ ዛሬ ለምን በ payroll ይሆናል በማለት እንደማይቀበሉትም ገልጿል። ሀዲያ ሆሳዕና አዲስ አሰልጣኝ በማድረግ ሙሉጌታ ምህረትን ቀጥሮ ዝውውር ቢያደርግም እስካሁን አለመጽደቁ ግን ታውቋል። ሌሎች አሉ። አዲስ ነገር ካልተፈጠረ በስተቀር ከወልቂጤ ከተማ ጋር እቀጥላለሁ አብዱል ከሪም ወርቁ ተናግሯል። ለወልቂጤ ከተማ ክለብ ላለፉት ተከታታይ ዓመታቶች በመጫወት ድንቅ ብቃቱን አሳይቷል። በተለይ ደግሞ በዘንድሮ ቤቲንግ ፕሪሚየር ሊግ ሻምፒዮና ውድድር ላይ የበርካቶችን ትኩረት በመሳብና ለክለቡ በጥሩ መልኩ ሊንቀሳቀስ የቻለ ሲሆን ክለቡን ከወረደበት ሊግም በወራት ልዩነት ውስጥ የእግር ኳስ ፌዴሬሽን በሰጣቸው አንድ የውድድር እድል በመወዳደር ዳግም ወደ ነበሩበት ሊግም እንዲመለሱ በሜዳ ላይ እንቅስቃሴውን ከቡድኑ ጓደኞች ጋር ጥሩ አስተዋጽኦ ሲያደርግም ቆይቷል። በቤቲንግ ፕሪሚየር ሊጉ ላይ ጥሩ እንቅስቃሴውን ካሳዩ ተጫዋች መካከል አንዱ የሆነው አብዱል ኬሪም ወርቁ በወልቂጤ ከተማ ውስጥ ስላሳለፈው የውድድር ጊዜና ሌሎችም ጥያቄዎች ከተለያዩ ጋዜጠኞች ጋር ጥሪም ቀርቦለት ለእሱም ምላሽም ሰጥቷል። አዲስ ነገር እስካልተፈጠረ ድረስ በፍጹም ከወልቂጤ ከተማ የመለየት እቅዱም የለኝም ብሏል። ሌላው ወደ ዋሊያዎቹ ዛሬ ወደ አዳማ እንደሚያቀኑ ይጠበቃል። ትናንት ወደ ያለ ዓለም ዋንጫ ማጣሪያ ጨዋታቸውን የተሰባሰቡ የኢትዮጵያ ብሔራዊ ቡድን ዛሬ ወደ አዳማ ከተማ እንደሚጓዝ ይጠበቃል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ቡድኑ ከጋናና ዚምባብዌ ጋር ለሚያደርጋቸው ሁለት የዓለም ዋንጫ ጨዋታዎች ለ28 ተጫዋቾች ጥሪ አቅርበው ነበር። ጥሪ የተደረገላቸው ተጫዋቾች ትናንት ወዲያ ሲኤምሲ አካባቢ በሚገኙ የካፍ የልቀት ማዕከል እየተገኙ ሪፖርት እንዲያደርጉና እንዲሰባሰቡም ተመላክቶ ነበር። ሃይደር ሸሪፍ እና አጥቂው ሙጂብ ቃሲም ከስብስቡ ውጭ የሆኑ ሲሆን ቀሪዎቹ 26 ተጫዋቾች ግን ከትናንት ወዲያና ትናንት ተጠቃለው በማዕከሉ እንደተገኙም ታውቋል። ትናንት ወዲያና ከትናንት የተሰበሰቡት ጨዋታዎች I mean ተጫዋቾችም ትናንት አመሻሽ 11 ሰዓት በጊዜያዊነት ማረፊያ ባደረጉበት ማዕከል የኮቪድ-19 ምርመራ እንደተደረገላቸውም ተጠቁሟል። ምርመራ የተደረገላቸው 26 ተጫዋቾች፣ አራት ዋናና ረዳት አሰልጣኞች እንዲሁም አንድ የቪዲዮ analyst፣ የሕክምና ባለሙያና ትጥቅ ያዥ በአጠቃላይ 33 ልዑካን ዛሬ ረፋድ የኮቪድ ውጤታቸውን ከሰሙ በኋላ ዝግጅታቸውን በቋሚነት ወደሚያደርጉበት አዳማ ከተማ እንደሚያቀኑም ይጠበቃል። ቡድኑም ከዛሬ ሰዓት ጀምሮ ልምምድ እንደሚጀምርም ተሰምቷል። እንግዲህ ለኢትዮጵያ ብሔራዊ ቡድናችን ለዋሊያዎቹ መልካም የልምምድ ዘመን ብለን እንመኛለን።
ስፖርት መረጃ።
ሮሂት ስፖርት ወደ ውጭ ገባን። እንግዲህ ከውጭ ከያዝናቸው መረጃዎች መካከል የመሲ ጉዳይ እንግዲህ በጣም አነጋጋሪ ነበር። መሲ ወዴት ይሄዳል የሚለው ብዙ ንግግሮች ነበሩ። እንግዲህ ፒኤስጂ መግባቱ ሙሉ ለሙሉ ተረጋግጧል። Agreement ም ወስዷል። ለ2 ዓመታት የሚቆይ እስከ 2024 ድረስ 35 ሚሊየን salary እያገኘ ይቆያል። 34 ሚሊዮን ዶላር sorry። ስለዚህ መሲም ሙሉ ለሙሉ ስምምነቱን ተቀብሎ ከጥቂት ሰዓታት በኋላ መሲ ፒኤስጂ ላይ እናየዋለን። ቶተናም ስንገባ ሃሪ ኬን በተጠባቂው ጨዋታ እንደሚሰለፍ እንግዲህ ለቶተናም ጥሩ ዜና ተሰምቷል። የቶተናም የፊት መስመር አጥቂ ሃሪ ኬን በዚህ ሳምንት በሚጀምረው የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታ እንደሚሰለፍ አሰልጣኝ ተናግረዋል። ቶተናም በሳምንቱ ታላቅ ጨዋታ እሁድ ከምሽቱ 12 ሰዓት ተኩል ከማንቸስተር ሲቲ ጋር በጣም የሚጠበቀው ጨዋታ ላይ እንደሚገኝ ተገልጿል። ለማንቸስተር ሲቲ ጋር የሚያደርገው እንግዲህ ሃሪ ኬን በቶተናም ዙሪያ ላይ በጣም ይጠበቃል። ይህ እንዳለ በፕሪሚየር ሊጉ እንግዲህ አዳዲስ ህጎች ወጥቷል። የተጨመሩ አዲስ ህግ በመጪው አርብ የሚጀመረው አዲሱ የውድድር ዓመት የእንግሊዝ ፕሪሚየር ሊግ ክለቦች በጨዋታ ዘጠኝ ተቀያሪ ተጫዋች ማስመዝገብ እንደሚችሉም ተገልጿል። ይህ ህግ ተግባራዊ ሲሆን በጨዋታ ቀን አሰልጣኞች ሶስት ተጫዋቾችን ብቻ መቀየር የሚችሉ ሲሆን በጨዋታ ወቅት የጭንቅላት ጉዳት የሚያስተናግዱ ተጫዋች ካሉ ሁለት ተጨማሪ ቅያሬ እንደሚፈቀድላቸው ፕሪሚየር ሊጉ አስታውቋል። ሮሜሎ ሉካኩ ወደ ለንደን እንግዲህ በማቅናት ላይ ይገኛል። ከሰዓታት በፊት የሕክምና ምርመራውን በጣሊያን ያካሄደው ሮሜሎ ሉካኩ በአሁኑ ሰዓት ወደ ለንደን እያቀና መሆኑ ተገልጿል። ሉካኩ በቀጣይ የመጨረሻ የሕክምና ምርመራውን በለንደን ካካሄደ በኋላ የቼልሲ ተጫዋች መሆኑን በይፋ ይገልጻል። ሉካኩ በአየር ማረፊያው በደረሰበት ሰዓትም ለኢንተር ሚላን ደጋፊዎች ምን ማለት እንዳለብኝ በመጪው ጥቂት ቀናት መልእክቴን አደርሳችኋለሁ በማለት ለጋዜጠኞች ተናግሯል። ይህ በዚህ እንዳለ ኢንተር ሚላን ደጋፊዎች በሉካኩ መልቀቅ ላይ ብዙም ደስተኛም አይመስሉም። የሴሪያው ሻምፒዮን ኢንተር ሚላኖች ኮከባቸውን ማቆየት ስለተሳናቸው ሉካኩ አሳልፈው ለቼልሲ መስጠታቸው እውን እየሆነ ሲመጣ የክለቡ ደጋፊዎች እውነት ቁጣቸውን አይሎም ታይቷል። የኢንተር ደጋፊዎች በስታዲየሙ አቅራቢያ የሚገኘው የሉካኩ የግድግዳ ስዕል ሲያበላሹም ተመልክተናል። ሉካኩ ትናንት ምሽትም እንግዲህ ወደ ለንደን ሲያቀና በጥቂት ቀናት ውስጥ ለኢንተር ሚላኖች ደጋፊዎች መልእክት እንደሚያደርስም። ሊቨርፑል ተጫዋቾችን እንግዲህ ለሳምንት ያጣል። ከሚያጣው አንዱ የመርሲሳይዱ ክለብ ሊቨርፑል የግራ መስመር ተጫዋቹን አንዲ ሮበርትሰን የሊጉ የመክፈቻ መርሃ ግብር በጉዳት እንደሚያመልጠው ይፋ ሆኗል። በትናንትናው ዕለት በአቋም መፈተሻ ጨዋታ ላይ ጉዳት አጋጥሞ ተቀይሮ የወጣው ሮበርትሰን ዛሬ ጠዋት ላይ የሕክምና ምርመራ ተደርጎለታል። ሮበርትሰን በሊቨርፑል ስፓየር ሆስፒታል በተደረገለት ምርመራ ከወራት ባነሰ ጊዜ ለጥቂት ሳምንታት ከሜዳ እንደሚርቅም ተገልጿል። ክርስቲያኖ ሮናልዶ በጁቬንቱስ እንደሚቆይ መረጃዎች ወጥቷል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በጁቬንቱስ እንደሚቆይ የቡድኑ አጋር ሊዮናርዶ ቦኑቺ በሰጠው አስተያየት አረጋግጧል። የሴሪን ዋንጫ እንዲሁም በተቻለ አቅም የአውሮፓ ሻምፒዮንስ ሊግ ወደ ጁቬንቱስ መመለስ እንፈልጋለን። ክርስቲያኖ ከኛ ጋር ይቆያል፣ ይህን ዋንጫውን እንድናሳካም ይረዳናል በማለት ሊዮናርዶ ቦኑቺ መረጃ ሰጥተዋል። ሪያል ማድሪድ በርካታ ተጫዋቾችን በጉዳት ያጣል። ሎስ ብላንኮቹ በአዲሱ አሰልጣኛቸው ካርሎ አንቸሎቲ እየተመሩ የመጀመሪያ የላሊጋ መርሃ ግብራቸውን ከአላቬስ ጋር ቅዳሜ ያከናውናል። በዚህ ጨዋታ ላይ ማድሪዶች በጣም ብዙ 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 የሚጎዱ ተጫዋቾች አሉ። ካሉት በጉዳት መካከል ካርቫሃል፣ ሜንዲ፣ ኦድሪዮዞላ፣ ክሮስ እና ቤንዘማ የመሰለፍ እድላቸው በእውነት ጠባብ መሆኑ ተገልጿል። እንግዲህ የማድሪድ ቡድን መሳሳት ይገጥሟል ተብሎም ይጠበቃል። ማንቸስተር ሲቲ የፕሪሚየር ሊጉ ሻምፒዮን ማንቸስተር ሲቲዎች የመሀል ተከላካያቸውን ውል ማራዘማቸውን በይፋ ገልጸዋል። ሲቲዎች የ27 ዓመቱን ተከላካይን ጆን ስቶንስ ውል ለተጨማሪ 5 ዓመታት ማራዘማቸውን ሲገልጽ በኢቲሃድ እስከ 2026 የውድድር ዓመት እንደሚቆይ ይፋ ተደርጓል። ውድ የሮሂት ቻናል ቤተሰቦቻችን፣ የዕለቱን ስፖርታዊ መረጃዎች አገር ውስጥና አገር ውጭ ያለንን መረጃ ለእናንተ አካፍለናል። በቀጣይ ያሉ መረጃዎችን በፍጥነትና በአማረና በተዋበ መንገድ ወደ እናንተ እናቀርባለን ብለን እንጠብቃለን። እስከዛው በያላችሁበት ሰላማችሁ ይብዛ። Like፣ share እና comment ኣችሁ ሁሌም ከኛ ጋር ይሁን። ቀናችሁ የተባረከ ይሁን።
ስፖርት መረጃ።
ሮሂት ስፖርት።